አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገው ነገር አድርጉ። ቢያንስ 7000 ሰው ያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት። ብዛት አክምባሎ የሚል አይቼ ነበረ ቅድም እያናገርኩኝ አክምባሎ ስገዛ ነው ሲሰበርብኝ ይሁን ስገዛ ብቻ አየሁኝ ያለች ልጅ አለች። ልክ እንደዛ አጠር አጠርጋችሁ ብትጽፉ እኔም ቶሎ ቶሎ መልሰው ነበር። አሁን ረጅም ስለሚሆንብኝ ነው። አጠራጉት ማለት ደግሞ እንትን ምንድነው እንትን ምንድነው አይደለም። አክምባሎ ስትገዢ ይዘሽ እየመጣሽ ተሰረቀ ወይስ ተሰበረ ወይስ አክምባሎ በህልም ምንድን ነው የሚለውን ነገር ዝም ብዬ እንድመልስልሽ የምትፈልጊው የሚለውን check አድርጊ። ምጣድ ትዳር ነው። አክምባሎ ደግሞ በትዳር ውስጥ ያለ ቃል መገባባትና ትዕግስተኝነት፣ አንቺ እና ባለቤትሽ ሸፍናችሁት በእናንተ ትዳር ውስጥ ብቻ ያለ አንድ ትልቅ ሚስጥር ማለት ነው። እና አክምባሎ ገዝቶ ማምጣት ማለት በቤት ውስጥ በአንቺና በባለቤትሽ ወይም በአንተና በሚስትህ መካከል ያለውን ገበና መሸፈን ማለት። አክምባሎ ተገልጦ ገልጦ ኑ እዩት ማለት ሚስጥርን ማሳየት ነው። አክምባሎ ሲሰበር ከታየ ትዳር ነው። ትዳር ብቻ ሳይሆን ከሚስት ወይም ከባል ከሁለት አንዳቸው ሞትም ጭምር ነው። ከባድ ነው። ከዛ አንጻር ነው የሚታየው። ሌላ እንግዲህ በደንብ ካብራራሽው ነጠላ ሲቀደድ ምንድን ነው ብላለች። ነጠላ መገለጫ ነው። ነጠላ ከተቀደደ በመንፈሳዊ ሕይወት ላይ የጣስሽው ወይም የጣስከው መንፈሳዊ ቤተክርስቲያናዊ ወይም ደግሞ የትዳር ላይም ከሆነ የጣስከው የሆነ ሕግ አለ፣ የሆነ ቀዳዳ አለ። በዛ በኩል በቀዳዳ በኩል ደግሞ የሚገባ ከባድ ችግር አለና ያንን መድፈን እንዳለብህ ነው የሚያሳየው። ቀዳዳውን ድፈነው። መቀደዱ ግን የሚያሳየው በምንድን ነው? ከጥንቃቄ ጉድለት የተነሳ ነው። እሺ፣ በህልም ተክሊልና መሶብ ማስረከብ ምንድን ነው? በህልም ተክሊልና መሶብ ማለት የምን መሶብ ነው? ተክሊል ማስረከብ ማለት ጋብቻን ለእግዚአብሔር አደራ መስጠት ማለት ነው። መሶብ ያው ዓለማዊ ጋብቻ በመሶብ ነው። ያው እንግዲህ ምንም አብዛኛውን የቤተክርስቲያናችን የኢትዮጵያ ጋብቻ ሙሽሮች ከተጋቡ በኋላ መሶብ መጥቶ ይቀመጣል። የጋብቻ ምልክት ነው። ዓለማዊ ጋብቻ ላይ ብዙ ጊዜ መሶብ አለ። መንፈሳዊ ጋብቻ ላይ ግን መሶብ ብቻ አይደለም፣ ስጋና ደሙና አክሊሉም አለ። ከዛ አንጻር ነው አደራ ብሎ ለእግዚአብሔር አሳልፎ መስጠት ማለት ነው። እሺ፣ ይሄ ነው እንግዲህ በጣም ብዙ ነው የጻፋችሁት። ቆይ ያዝ ላድርገው መሰለኝ። መቃብር ምንድን ነው ይላል። መቃብር ማለት ልትናገሪው የከበደሽ በልብሽ ውስጥ ያለ ከባድ የሆነ ሚስጥር፣ በሕይወትሽ ውስጥ ያለ ማንም ሰው ሊያውቀው የማይገባ ጨለማ የሆነ ሀሳብ መቃብር ምንድን ነው ነው እንግዲህ ያላችሁት። ምንድን ነው አይባልም። ስትገቡ ነው፣ መቃብር አካባቢ ስታልፉ ነው፣ ከመቃብር ወጥቶ ምን አደረገ የሆነ ነገር ምን አያችሁ የሚለው ነገር check አድርጉ። መቃብር ማየት በእናንተ ልብ ውስጥ ያለ ማንም ሰው መጥቶ ያልጎበኘው ለብቻችሁ ብቻ የምታስቡት የራሳችሁ የግላችሁ የሆነ ጉዳይ አለ። እሱ ነው የሚሆነው እና ልታካፍሉት የሚገባ እንዲሆነ ነገር ካለ ከዛ መቃብር ውስጥ መውጣት፣ ከዛ አስተሳሰብ ውስጥ መውጣት አለባችሁ። ጥሩ ያልሆነ አስተሳሰብም ጭምር ነው። እሺ፣ እባብ ዛር ነው ብያለሁ ከዚህ በፊት። እባብ ምንድን ነው? ዛር ነው። ነጠላዬ በቅባ ቅዱስ ቆሽሾ አየሁት። ጥሩ ነው። ስምህ ሁሉ ማንነትህ እንዳለ በእግዚአብሔር ዓይን የታየ እንደሆነ ቅባ ቅዱስ በጣም ጥሩ ነው። ቆሽሾ አይባልም ደግሞ ነጠላዬ በቅባ ቅዱስ ርሶ አየሁት ነው የሚባለው። ቅባ ቅዱስ ብለህ እንደገና ቆሽሾ አይባልም። መብራት የምትባይ እህቴ እንደዛ አትበይ። ቆሽሾ ሳይሆን የሚባለው ርሶ ነው የሚባለው። ቅባ ቅዱስ የራሰ ነጠላ እጅግ በጣም ትልቅ ክብር ነው። በእግዚአብሔር ዘንድ በጣም ትልቅ ቦታ ማግኘት ነው፣ እድለኝነት ነው። ቤት ምንድን ነው? በጣም ትልቅ ክብር ነው። ቤት ማለት ልብ ነው። ልብሽን ያየሽው። ስለዚህ ቤት ምን ሲፈርስ ነው ያየሽው። ዝም ብሎ ቤት ምንድን ነው አይባልም ብያቸዋለሁ። በአጭሩ ጻፉ ማለት እኮ እንደዚህ አይደለም። ይህን ይመስላል እንግዲህ ለዛሬ በጽሁፍ የምንገልጽበት ሰዓት አይደለም ያለነው አሁን ሁላችሁም እየጻፋችሁ ስለሆነ ይከብዳል። በጣም ብዙ ነው።
በጣም በጣም ብዙ ነው። ምኑን ከምኑ ሊያዘው? ዝም ብዬ እንደዚህ መሀል ላይ ገብቼ አንዱ ሊያዘው እንደዚህ ማለት ነው። እሺ ጥፍር መቁረጥ ምንድን ነው ይላል። ድንግል እናቴ እመቤት የሚል ቲዩብ ማለት ነው። ጥፍር በህልም ጥፍር መቁረጥ ማለት ከአንቺ ህይወት ውስጥ ለአንቺም የማይጠቅም ቢቀመጥም ጥቅም የሌለው አላስፈላጊው ነገር አለ ማስወገድ የሚገባሽ ማለት ነው፣ ወይም የሚገባህ ማለት ነው። ያን ነገር አስወግጂ። በተለይ ሴት ነው የሚመስለኝ። ያን ነገር አስወግጂ። ለአንቺም አይጠቅምም፣ ቢቀመጥም የማይጠቅም ዝም ብሎ የተቀመጠ ነገር አለ፣ አላስፈላጊ ባህሪ የሆነ ነገር ይሆናል። ያን ነገር ማስወገድ እንዳለብሽ ማሳያ ነው። ጫካ ማየት ምንድን ነው ብላለች ወይንሸት። ጫካ በልባችን ውስጥ ያለ ሌላ ሰው ሳይሆን የራስ ማንነት በራስ ማንነት ግራ መጋባት ማለት ነው። በቃ ግብድ ያለ ነገር ውስጥ መወሰን ማቃት፣ በብዙ ስራ መወጠር፣ በብዙ ፕሮግራሞች ውስጥ ታጥሮ ለመወሰን መቸገር፣ ሁሉንም ስራዎች ደግሞ እኔ አከናውነዋለሁ እኔ አደርገዋለሁ ብሎ በዛ ነገር ውስጥ ራስን ማጨናነቅ፣ መውጫ መግቢያው ማጣት፣ በሆነ ነገር ተወጥሮ መልስ የሌለው ወይ ፋይዳ የሌለው አካሄድ ሩጫ መሄድ፣ የተደነባበረ ህይወት መኖር ማለት ነው። ጫካ ውስጥ መገኘት። እንግዲህ ባጭሩ እየጻፋችሁ ከሆነ እኔም ባጭሩ ነው የምለው። ድመት አላስተኛ ስትለኝ ይላል። ድመት አላስተኛ ካለች እንደ ድመት ተመሳሳይነት ያላት ጓደኛ ወይም ዘመድ ወይም ጎረቤት፣ እህት፣ አጎት፣ አክስት የሆነ ብቻ አጠገባችሁ ያለ ቅርብ ሰው ድመት አሁን ሶፋ ላይ ትቀመጣለች፣ ቤት ውስጥ ሲርባት ትጮኻ ነው ምግብ የምትቀበለው። ያ ሁሉ የድመቷን ባህሪ የተላበሰ ጓደኛ ከአንቺ አልለይ ያለች የሆነች ሴት ወይም የሆነ ወንድ የሆነ ሰው አልለይሽ ያለ ሰው አለ። ያ ሰው ነው ማለት ነው። ያን ሰው ማስወገድ እንዳለ ወይም ደግሞ ያን ነገር ያን ሐሳብ ከአንቺ አልወጣ አልላቀቅ ያለ እንደ ድመቷ የተጣበቀብሽ አስመሳይነት ባህሪም ካለ አንቺም ጋር ደግሞ ማስወገድ አለብሽ። በህልም ቤት መቆሸሽ ምንድን ነው ይላል። ልቦና መቆሸሽ ነው። ቤትን ማጽዳት ልቦና ማጽዳት ነው። ይሄ ነው። እሺ ቤን ቤን የሚል ነው። ሰንበቴ ቤት ውስጥ ነጠላ ጫማ ፈልጎ ማድረግ ምንድን ነው ይላል። ቤቱ ሰንበቴ ቤት መሆኑ ይሄ ነው ባይባልም ግን ምናልባት እንግዲህ ሰንበቴ የሚባለው ቤት በቤተ ክርስቲያን በብዙዎቻችሁ እንደምታውቁት እናቶቻችንና አባቶቻችን ሰብሰብ ብለው ዝክር ጻድቅ የሚጠጡበት፣ ሰብሰብ ብለው የሚነጋገሩበት፣ የተለያየ በጣም ብዙ መንፈሳዊ ሂደቶች የሚሄዱበት ነው። እዛ ቦታ ላይ ነጠላ ጫማ ፈልጎ ማድረግ ምንድን ነው ይላል። ከነዛ ሰዎች መካከል ትዳር ይገኛል ማለት ነው። ነጠላ ጫማ ደግሞ ጊዜያዊ ጫማ ነው። ምናልባት የረፈደው ትዳር የረፈደ ትዳር ሊሆን ይችላል። ግን ወይም ደግሞ ነጠላ ጫማ ማግኘት ማለት ማረፊያ እንዳይቆረቆር የሆነ መጠጊያ፣ መጽሐፍ ቅዱስም ትምህርት ሊሆን ይችላል። ብቻ ዞሮ ዞሮ ጫማ በወንጌልና በትዳር ነው የሚመሰለው። ከሁለት አንዱ ነው የሚሆነው። በአንቺ ሕይወት ውስጥ ማን እንደሆንሽ ባላቅም እያለፍኩ ነው እንግዲህ። የጆሮ ወርቅ ማድረግ ምንድን ነው ይላል። ጆሮ በህልም ማየት የጆሮ ወርቅ ማየት ምንድን ነው? ቦታ ስጡኝ ማለት ነው። የጆሮ ወርቅ አድርጎ መታየት ደግሞ ሰዎች ለእኔ ለምናገረው ንግግር ክብር ስጡ ባካችሁን፣ አትናቁኝ እንደማለት ነው። እና ንግግርሽ በሰው ዘንድ ተወዳጅነት ከሌለው፣ ንግግርሽ በሰው ዘንድ ተቀባይነት ከሌለው ተቀባይነት እንዲኖረው ለማድረግ ጥረት ማድረግ አለብሽ ወይም እያደረግሽ ነው ያለሽው። ያንን ነገር ደግሞ ምናልባት ጆሮ ወርቅ ስለሆነ ወይ ሰዎች ያንቺን ንግግር ይወዱልሻል ማለት ነው። ሰዎች ሲሰሙት በጣም ጥሩ አድርገው ነው የሚሰሙት ማለት ነው። እና ወይ አንቺ የሰዎችን ንግግር መቀበል እንዳለብሽ፣ እኔ ብቻ ልደመጥ ሳይሆን አንቺ ራስሽ እኔ ልስማ እስቲ ብለሽ የሰዎችን ንግግር ጥሩ ጥሩ ንግግር ያዢ። ወርቅ መሆኑ ራሱ የሚያሳየው ጥሩ ጥሩ መርጠሽ አዳምጪ፣ ጥሩ ጥሩ ያዢ ማለት ነው። ይሄን ይመስላል። በጸሎት እንዝጋ፣ ሰዓቱ ስለሄደ ነው። በጣም ብዙ ነው የጻፋችሁት። ሳስበው ግን እኔ አሁን ለምን ቅድም ከአንድ ሰዓት ጀምሮ እስካሁን ድረስ በ live ላይ ሳናግራችሁ ያየሁት ምንድን ነው? ተራራ መውጣት ሶስት ነው አራት ሰዎች ተናግራችሁታል። እኔ ግን አንድ ጊዜ ተራራ መውጣት ምን እንደሆነ ተናግሬያለሁ። እና ድግግሞሽ ከሚኖረው ባለፈው A እና B ብዬ ያስመረጥኳቸው አለ። እታችን ማራኪም እየተናገረች ነበረ። B በሉ እያለች ነበረ። B ማለት እኔ ይሄ ማለት እንዲህ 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 ነው ብዬ ዘርዝሬ ስለ ህልም መተንተን፣ ከዛ እናንተ መርጣችሁ መስማት። Detail ገብተን ስናወራ ግን ያው ምናልባት እንግዲህ ተጠቃሚ የምትሆኑበት መንገድ ካለ እሱን አላወቅኩትም እንጂ እሱ ይሻላል ብላችሁ የምትሉ ደግሞ እንትን በሉ። በስመ አብ፣ አንድ ሰው እንዴት ነው copy paste copy paste copy paste ያደርጉታል? ሆቴል ሆቴል ማየት ምንድን ነው? ሆቴል ማየት ምንድን ነው? ሆቴል ማየት ምንድን ነው? ይሄንን comment እንዳየው እንዴት ነው copy paste የምታደርገው ልጅቷ? በስመ አብ፣ እንደዚህ እኮ አይደረግም። ካየሁት አየሁት ነው። ከባድ ነው። ለማንኛውም እንዴት እንደምትጽፉ ገርሞኝ ነውና እንደዚህ እኮ አሁን ይሄ G የምትይው ራሱ ጥሩ አይደለም። የምትጽፊው ነገር ወንድ ሁን ሴት ሁን አላውቅም። ጥሩ ጥሩ ቃላቶች አላየሁም። እንደዚህ አይነት ፊደል አይጻፍም። ጥሩ ነገር አትጽፊም እና ስትጽፉ ትንሽ ቃላቶቹን ለወጥ አድርጉት። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። መልካም እንግዲህ እሁድ እሁድ ስለ ህልም እንድናወራ የፈቀድኩት ምንድን ነው? ርዕሱ ላይ አይታችሁት ከሆነ ህልማችሁን ተጠንቀቁት ብዬ ነው የጻፍኩት። ምን ማለት ነው? ህልሙን ተጠንቀቁት ማለት ሁሉም ህልም የሚፈታ አይደለም። ሁሉም ህልም ከእግዚአብሔር አይደለም። ሁሉም ህልም ከአጋንንት አይደለም። ሁሉም ህልም ደግሞ ስለበላን ስለጠጣን በምቾት ውስጥ የሚታይ ወይም ደግሞ በድሎት ውስጥ ወይ በጾም ጸሎት ውስጥ የምናየው ነገር አይደለም። ተመርጦ ምንድን ነው ይሄ ነገር ብለን check የምናደርጋቸውን ነገሮች ለይተን የምናየው ነውና ሁሉንም ህልም ጤነኛ ነው ከእግዚአብሔር ነው ምናምን ብለን አናስብም። በተለይ ሱባኤ ገብታችሁ ከሆነ በሱባኤ ውስጥ የሱባኤ ልምድ ያላችሁ ሰዎች ህልማችሁን በወረቀት መጻፍ ልመዱ። ለምን? እግዚአብሔር በዛ ውስጥ በደንብ ስለሚያወራ። በሱባኤ ላይ ሰይጣን ጣልቃ መግባት አይችልም። መጥፎ መልእክት ሊያመጣ ስለማይችል ንግግራችሁ ከእግዚአብሔር ጋር ነው። ሱባኤ መቼም ሰው ሱባኤ ገብቶ እግዚአብሔርን ነው የሚያናግረው። እግዚአብሔርና ሰው እየተነጋገረ ሰይጣን መሀል ላይ አይገባም። ጸሎት ግን ስንጸልይ ወይ ሰይጣን እንዲቃጠል ነው፣ ወይ መንፈሳችን ስለተረበሸ ይሆናል የምንጸልየው፣ ወይ ደግሞ ለእግዚአብሔር ነው። ስለዚህ አማራጮች አሉት ጸሎት። ሱባኤ ግን ቀጥታ አንድና አንድ እግዚአብሔርን ቀጥታ ስለምናገኝበት በፍጹም ሰይጣን አይገባም። ለዚህ ነው ሰይጣን የማይገባበት ስለሆነ ሱባኤ ግቡ ምለው። ሱባኤ በጣም ወሳኝ ነገር ነው እና ህልማችሁን ተጠንቀቁት። ህልማችሁን እኔ አሁን ስለ ህልም በሳምንት አንድ ያደረኩት ለምንድን ነው? ህልም ለመፍታት ሌላ ቦታ መሄድ የለብንም። እስቲ እንወያይበት። ህልም ለማስፈታት ስትሄዱ የተሳሳተ ነገር ሰምታችሁ የተበላሸ ነገር ውስጥ ልትገቡ ትችላላችሁ። በህልም በኩል ደግሞ በጣም ትልልቅ መረጃም የተሰጣቸው ሰዎችም ይኖራሉ። በጎም ይኖራል፣ መጥፎም ይኖራል። እና እኛ ኦርቶዶክሳውያን ስለ ህልም detail ገብተን ማውራት ባይፈቀድልንም ግን ደግሞ ስለዚህ ነገር አታውሩ የተባለ ይመስል፣ ህልም አይታመንም የተባለ ይመስል ማንም ሰው ስለዚህ ጉዳይ የሚያወያየን የለም፣ የሚያዋራን የለም። እና ለምን detail ገብተን በዚህ ጉዳይ ላይ መንፈስ ቅዱስ የፈቀደው ህልም የትኛው ነው፣ ከርኩስ መንፈስ የሚመጣው ህልም የትኛው ነው የሚለውን ለይተን ከብዙ ውይይቶቻችን ውስጥ ነጥሮ ሊወጣ የሚችል እውቀት ሊኖር ይገባል ብዬ አስባለሁ። ስለ ህልም ጠቅለል ያለ ትምህርት አስተምረን ብላ አንዲት ልጅ ጽፋ ነበረ። አስተምሬያለሁ። የዛሬ 3 ሳምንት ነው 2 ሳምንት ህልም ምንድን ነው ብዬ እያንዳንዱ ነገር ተናግሬያለሁ። መጽሐፌ ላይም ጽፌያለሁ። እህታችን እሌኒ ኢትዮጵያ ቲዩብ ላይም እህታችን የኔ መጽሐፍ ላይ የጻፍኩትን በኦዲዮ ተርከዋለች። ህልም ምንድን ነው ብላ ተርከዋለች። እሱን ገብታችሁ ማዳመጥ ትችላላችሁ። እንዴት ዲያብሎስ እንደሚያጭበረብር ማለት ነው።